ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከቀናት በፊት በግብጽ ካይሮ እጅግ በጣም አሰቃቂ በሆነ መልኩ ሕይወቷ ስለተነጠቀችው ትዝታ አንዳንድ ጉዳዮች ልነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችንም ላይ የሚኖራችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ በትህትና ጠይቅን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። የትዝታ የዛች ትሁት የዛች ታዛዥና ሃይማኖተኛ ሰው ነገር ለወዳጅ ለዘመዶቿ በተለይ ለቤተሰቦቿና ለምታገለግልባት ቤተ ክርስቲያን የልብ ውስጥ ፍም የእግር ውስጥ እሳት ሆና እንደቀረች አሁንም አለች። ትህትናዋና ታዛዥነቷ ከሁሉም ሰዎች ልብ ውስጥ አልወጣም እያለ ነው የሚያውቋት። እነዚህ ሁሉ ነገሮች በልባቸው እየተመላለሰ የትዝታ ነገር ዕለት ዕለት ያስለቅስ ያስነባቸው ይዟል። በተለይ ወዳጅ ጓደኞቿ በሙሉ ቀንም እንደ ቅዠት ሌትም በህልም እየመጣች እረፍት እየነሳቻቸው እንደሆነ ይናገራሉ። የትዝታ አሟሟት ዛሬም ድረስ ለምን የሚል ጥያቄ ከመፍጠሩም በላይ እንደምን ሰርክ ከቤተ ክርስቲያን አይጠፋም በተባለ ሰው እንዲህ ተደረገች፣ እንዴት ያለው ሰይጣን በልቡ ቢነግስ ነው ባል ይህንን ያደረገው የሚሉ ጥያቄዎች ዛሬም ድረስ አልተመለሱም። በየሰው ልብ ውስጥ ይመላለሳሉ። ትዝታ እንዲያ ወደድኩሽ አፈቀርኩሽ ካልተጋባን በሚል ቁም ስቅል ያበላት የነበረ ባሏ ካገባት በኋላ እንደምን ጨክኖ ወዲህ ራስ ቅሏን እንዲያ አድርጎ ከፈለጠ በኋላ ወዲያ ደግሞ እንደምንስ አድርጎ ጨክኖ ሊያርዳት ቻለ? ይህ ከሰው ያልሆነ ባህሪስ ከየት መጥቶ ልብ ውስጥ ገባ የሚለው ጥያቄ አሁንም አልተመለሰም። በመንፈሳዊ ሕይወት ነው የምኖረው ብሎ ለሚል ሰው እንዲህ ያለ እርኩሳዊ አስተሳሰብና መንፈስ ከየት መጣበት? ከየት ተጠናወተው? አሁንም ድረስ አንዳንድ ሰዎች ከዚህ ጉዳይ ጋር ተያይዞ ባል ስለ መግደሉ ምን ማረጋገጫ አላችሁ የሚሉ አልጠፉም። እርግጥ ነው መረጃና ማስረጃ በሌለበት ሁኔታ እርግጠኛ አትሁኑ የሚሉ አስተያየቶች በዝተዋል። ያም ቢሆን ግን ብዙ ጉዳዮች ገዳይ ባል ስለመሆኑ ማረጋገጫ እንደሚሆኑ እሙን ነው። እርሱስ ባይገድላት ኑሮ እንደምን ከአካባቢው ሊሰወር ይችላል? ለምንስ የበረራ ትኬት በሰው አስቆርጦ ሊሰወር ቻለ? ከዚህ በላይ ባል ስለመግደሉ ሌላ ማረጋገጫ አያስፈልግም እየተባለ ይነሳበታል። በዚህ ጊዜ አጠገቧ ከሌለ ይህንን ጉዳይ እርሱ ከማድረግ ውጪ ሌላ ሰው ሊያደርገው አይችልም። ትዝታ ምንም አይነት ጠላት የሌላት ንጹሕ ሰው ነች ይላሉ። ወዲህ ምንም እንኳን እርሱ ከቤተ ክርስቲያን የማይጠፋ ሰው ቢሆንም ቅሉ ደግሞ እልፍ ሲልም ወዲህ ምንም እንኳን እርሱ ከቤተ ክርስቲያን የማይጠፋ ሰው ነው ቢባልም ቅሉ ዕለት ዕለት ግን እርሷ ቤተ ክርስቲያን እንዳትሄድ እንደሚከለክላትም ተሰምቷል። በእርግጥ እዚህ ደረጃ ያደረሳቸው ጉዳይ ምን እንደሆነ ባይታወቅም ቅሉ እርሷ ወደ ካናዳ ለመሄድ በሰው አማካኝነት የጀመረችው process ላይ እርሱን አለማካተቷ ምናልባት እንደ ምክንያት ሊነሳ የሚችል ጉዳይ ሊሆን ከቻለ ብለው ይህንን ሀሳብ ያነሱም አሉ። በእርግጥ ምንም እንኳን ተሳክቶላት ወደ ካናዳ ብትሄድም እንዲህ በተክሊል እርሱ በቁርባን ተጋብተው እንደምን አድርጋ ልትክደው ትችላለች? እርሱስ እንደምን አድርጎ ይህንን ማሰብ ተሳነው? የሚሉም ሀሳቦች አልጠፉም። ትዝታ የራሷንና የቤተሰቧን ሕይወት ለመቀየር ሰርክ የምትዳክር ትሁት ሰው ነች። ትዝታ የሁለት ወንድሞችና የአንድ እህቷን ኑሮ እየደገፈች እልፍ ብላም እያስተማረች የሟች እናቷን አደራ ምትኮና የምትወጣ ብርቱ ሰው ነበረች። ትዝታ እናቷ ከዚህ ዓለም በሞት ከተለዩ ሰነባብተዋል። ክብረ መንግስት አካባቢ የሚኖሩት ቤተሰቦቿም ትዝታን እንዲህ ባለ መልኩ ሞታ ተገንዛ በሬሳ ሳጥን ታሽጋ ትመጣለች የሚል ሀሳብ ጨርሶም ፈጽሞም አልነበራቸውም። ግን አንድ ልቡ በብዙ በጨከነ ሰው ሳቢያ ይህ ሊሆን ቻለ። ያች ብርቱ ያች የክፉ ቀን ደራሻቸው የእናታቸው ምትክ ሆና ሕይወታቸውን እየደገፈችም እያቀናችም የምታኖርላቸው እህታቸውን አስክሬን ሊቀበሉ ግድ ሆነባቸው። ትላንት መላው የካይሮ ነዋሪ ኢትዮጵያውያንና የሚያውቋት ወዳጅ ዘመዶቿ በሙሉ ለአንዴና ለመጨረሻ ጊዜ ትዝታን ሰርክ በምታገለግልበት ቤተ ክርስቲያን ተገኝተው እንዲህ ባለ ልብ በሚሰብር ሐዘን በይ ደህና ሁኚ አንቺ አዲስ ሙሽራ፣ በይ አፈሯን አቀላ ገለባ አድርጋ ትቀበልሽ እያሉ አስክሬኗን እንዲህ ባለ መልኩ ወደ ሀገሯ ሸኝተውታል።
ዛሬ ደግሞ በማለዳው የናፈቋት፣ በብዙ ጉጉት ሲጠብቋት የነበሩ ቤተሰቦቿ፣ እህት ወንድሞቿ፣ ወዳጅ ዘመዶቿ ሁሉ አስክሬኗን ከቦሌ ዓለም አቀፍ አውሮፕላን ማረፊያ ተቀብለው በቦሌ መድኃኔ ዓለም ቤተ ክርስቲያን አሳርፈው ወደ ትውልድ ሀገሯ ወደ ክብረ መንግስት አካባቢ ይዘውት ሄዱ ጀምረዋል። ትላንት ከልጅነቷ ጀምሮ እንትፍ እንትፍ እያሉ ያሳድግሽ ያሉ የመንደር የቀዮ ሰዎች፣ አብሮ አደግ ጓደኞቿ፣ የወላጆቿ ምትክ ሆነው እየተቆጡም እየገሰጹም እያረሙም እያረቁም ትላንት ለነበረችበት ክብር ያደረሷት ወጣት አዛውንቶች ሁሉ እንደምን አድርገው አስክሬኗን ይቀበሏት ይሆን? ፈጣሪ እንዲህ ያለውን ነገር አያምጣብን ነው። ብቻ ፈጣሪ ብርታቱንና ጥንካሬውን ይስጣቸው ከማለትና እንዲህ ካለው ሐዘን እኛን የሚሰውረን ብሎ ከመጸለይ ውጪ ምን ሊባል ይችላል? ምንም። ውድ የጊዜ ሚዲያ ቤተሰቦች፣ ሁላችሁንም እንዲህ ካለው መሪር ሐዘን ይሰውራችሁ። እርግጥ ሞት ለሰው ልጅ የማይቀር እጣ ፈንታ እድል ተርታው ነው። ያም ቢሆን ግን ሰው ከሞቱ አሟሟቱ እጅጉን የከፋ ነውና እንዲህ ባለ መሪር ሐዘን ውስጥ የሚተው ሐዘን በማናችንም ቤት አይግባ። ደግሞ ለወዳጅ ለዘመዶቿ፣ ለእህት ለወንድሞቿ እግዚአብሔር መጽናናትን እንዲሰጥ ደግሞ የእሷንም ነፍስ በቀኝ ያኖር ዘንድ ተመኘን። እናንተም የጊዜ ሚዲያ ቤተሰቦች አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያ ዕለት ዕለት የተሻለ ነገር ይሰራ ያቀርብላችሁ ዘንድ ደግሞ subscribe ም comment ም እያደረጋችሁ ታበረቱን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለቆያችሁ እናመሰግናለን። ክበሩልን።